እናት ሀገር ኢትዮጵያን። ሰላም ጤና ይስጥልኝ የተወደዳችሁ የቻናሌ ቤተሰቦች፣ ሰላም ነው፣ አማን ነው። በእኔ በኩል ሁሉ ነገር ሰላም ነው። እናት ሀገራችን ኢትዮጵያ ከጠላት ኃይል ሁሌም ይጠብቅልን። መዋደድ፣ መፋቀር፣ መተጋገዝ እሱ ያድለን። አገር ሲኖር ነው ሁሉ ነገር የሚኖረው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየኩኝ ዛሬም እንደተለመደው ከዛም ከዛም እናንተን ያዝናናሉ፣ ፈታ ያደርጋሉ ያልኳቸውን ቪዲዮዎች ይዤ ተከስቻለሁ። ይህ ቪዲዮ በ like ብንጀምረው አሪፍ ነው ለማለት ነው። እስቲ የመጀመሪያውን ቪዲዮ አይተን እንመለስ።
ብዙ ጊዜ ከወንድ ጓደኞቼ ጋር እያወራሁኝ ይኸው ለማንም አውርቼው አላውቅም፣ ለአንቺ ብቻ ነው የነገርኩሽ ይሄንን ብለው የሆነ ወሬ ይነግሩኛል። ከዛ ግን የሚነግሩኝ ነገር ይህን ያህል ለአንቺ ብቻ ምናምን የሚያስብል ነገር አይደለም። ለእኔ just የተሰማቸውን ነገር ነው የነገሩኝ እና ይሄ ለአንቺ ብቻ የሚያስብል ወሬ ነው እንዴ ምናምን እላለሁኝ በውስጤ። ከዛ ግን ለምን እንደዛ እንደሚሉኝ ቆይቶ ገባኝ። አብዛኞቹን ወንዶቻችንን ስሜት እንደሌላቸው ድንጋይ አድርገን ነው የምንቆጥራቸው። ቆፍጠን ማለት አለባቸው። ምንም አይነት የሀዘን ወይ የሽንፈት ወይ የበታችነት ስሜት ማሳየት የለባቸውም። ትንሽ ልዘን ካለ አናት አናቱን እንደቁሰዋለን። አሁን አንተም ወንድ ነህ፣ ወንድ ነኝ ትላለህ ስለሚባሉ ስሜታቸውን ማሳየት የደካማነት ምልክት ነው የሚመስላቸው። የሚረዳቸው ስለሚያጡ ደግሞ ራሳቸውን በጭንቀትና በሀዘን ይመርዙታል። ስሜታቸውን የሚረዳ ያለ ስለማይመስላቸው ከፍተኛ ድብርት ውስጥ ይገባሉ። አንዳንዶቹ ህመማቸውን ለማስታገስና ለመርሳት ሱስ ውስጥ ይደበቃሉ። ሁሉም ሱሰኛ አዝኖ ነው ማለት አይደለም፣ ግን በከፊል ከአይምሮ ሰላማቸው ጋር ይያያዛል። And ladies፣ ሴቶች የችግሩ ትልቅ አካል እኛም ነን። ይሄ ቆፍጣና ወንዳ ወንድ ምናምን ካልሆነ ከወንድነት በታች ስሜት እንዲሰማው እናደርገዋለን። ለዘብ ያለ ጸባይ ካለው ይሄ ሽልጥልጥ ምናምን እያላችሁ ፍጥረቱን፣ ፈጣሪ የፈጠረው ማንነቱን እንዲጠላ ታደርጉታላችሁ። ከዛ በዛው አፋችሁ መልሳችሁ ስሜቱን አይነግረኝም፣ ድብቅ ነው፣ ምን እንደሚያስብ አላቅም ትላላችሁ። ችግሩ እንዴት circle እንደሚሰራ አያችሁት? አክራሪ ሃይማኖተኛ ወይ ወግ አጥባቂ ከሆናችሁ አሁን የምናገረው ነገር ሊያበሳጫችሁ ይችላል። ከወዲሁ ልንገራችሁ ብዬ ነው። ከተለያዩ ሰዎች ጋር ሴክስ ማድረግ እናንተን የሚያስደስታችሁ ከሆነ፣ ለእናንተ ለራሳችሁ ደስታ የሚሰጣችሁ ከሆነ እኔ በዚህ ምንም አይነት ተቃውሞ የለኝም። ማንንም ሰው ጀጅ የማድረግ እንዲህ ነው እንደዛ ነው የማለት ስልጣኑም ቦታውም የለኝም፣ ማንነቴም አይደለም። ሰው በህይወቱ እሱ የፈለገውን ነገር የማድረግ ሙሉ ፈቃድ አለው። ግን ከተለያዩ ሰዎች ጋር የዞራችሁ ሴክስ ስታደርጉ በሽታውን ተዉት፣ ያልተፈለገ እርግዝናውን እርሱት። ትልቁ ጋንጩር ነው የሚቀለዋችሁ። ላስረዳችሁ። ከአንድ ሰው ጋር ስትተኙ ስጋችሁ ብቻ አይደለም የሚገናኘው፣ መንፈሳችሁም አለሞቻችሁም ይዋሃዳሉ። So የዛ ሰው መንፈስና ማንነትም እናንተ ጋር ይቀራል። ከተለያዩ ሰዎች ጋር ሴክስ ባደረጋችሁ ቁጥር የእናንተ ማንነት እየተወሰደ በሌሎች ሰዎች መንፈስና ማንነት እየተተካ ይመጣል። ብዙ ሰዎች ደግሞ መንፈሳቸው፣ ልባቸው፣ ማንነታቸው ንጹህ አይደለም። ክፋት ይኖርባቸዋል። ውሸት፣ ድብርት፣ ሐዘን፣ ነጭናጫ፣ ምቀኛ፣ ነገረኛ፣ ብዙ አይነት መንፈስ አለ። So እናንተ ሳታስቡት የዛን ሁሉ ሰው መጥፎ ስሜት፣ ድብርት፣ ጭንቀት፣ መንፈስ እየተሸከማችሁ ነው። ከዛ ምን ሆኜ ነው የሚደብረኝ? ምን ሆኜ ነው የምነጫነጨው? ምን ሆኜ ነው ዝም ብዬ ከሰዎች ጋር የምጣለው እያላችሁ ራሳችሁን ትጠይቃላችሁ። It's a soul tie። በፊት እንደኔ ወሬ የሚወድና ሀሜተኛ ሰው አልነበረም። በጣም ሀሜተኛና ወሬኛ ከመሆን የተነሳ ደግሞ ሰዎችን ራሱ አጣልቼ አውቃለሁ። ማለት ፈልጌ አይደለም ያጣሏቸው፣ ግን በእኔ ወሬ የተነሳ ተጣልተው ያውቃሉ ሰዎች። Like ስለማውቀውም ስለማላውቀውም ሰው ወሬ መስማት፣ እንደገና ያንን ወሬ ደግሞ መልሶ ለሌሎች ማውራት በጣም ውስጤ ነበረ። ግን ከሰዎች ጋር ሆኜ አምቼ ቦጭቄ ወሬን አውርቼ ከዛ ዝም ስል ወይ ብቻዬን ስሆን የሚሰማኝ መጥፎ ስሜት ነበር፣ የባዶነት ስሜት ነበር እና ራሴን ዞር ብዬ ሳየው ህይወቴ ብትንትን ያለ ነበረ። So የራሴን የተመሰቃቀለ ህይወት ለመርሳት ስል በሌሎች የተመሰቃቀለ ህይወት ያላቸው ሰዎች ህይወት ላይ በወሬ እዘፈቃለሁ። ሌሎችን ማማቴ፣ በሌሎች ህይወት ላይ መሳለቄ በሰዓቱ በደቂቃው ቢያስደስተኝም የኔ ህይወት ግን ምንም የተሻለ አልነበረም፣ እንደውም ቢብስ ነው። ከዛ ግን አታምኑኝም፣ ልክ ስለ ራሴ ህይወት ማሰብ ስጀምር፣ የራሴን መንገድ ማቃናት ስጀምር፣ ስለ እድገት ማሰብ ስጀምር ስለ ሌሎች ሰዎች ማውራት ወሬው ራሱ ያስጠላኝ ይቀፈኝ ጀመረ። ድሮ እሺ እንትና ምን ሆነች እንዴት ሆነች ብዬ የምጠይቀውን አሁን ራሳቸው መጥተው እንትና እኮ እንዲህ ሆነች ቢሉኝ ራሱ መስማት አልፈልግም ስለዛ ሰው ጭራሽ። በራሳችሁ ህይወት busy ስትሆኑ፣ የራሳችሁን ነገር ለማስተካከል ስትሞክሩ፣ በእድገታችሁ ስትጠመዱ የሰውን ነገር መስማት ትዝ ራሱ አይላችሁም። ብትሰሙ ራሱ ብዙ አያስደስታችሁም። ምክንያቱም እንዴ እኔ ምን አገባኝ ታዲያ የራሴ ብዙ ነገር አለብኝ ነው የምትሉት። ሀሜት ደግሞ እርግማን ነው፣ ራሳችሁን መርገም ነው። ስለ ሰዎች ሁል ጊዜ መጥፎ ከሆነ የምታስቡት፣ ስለ ሰዎች ሁል ጊዜ መጥፎ ከሆነ የምታወሩት፣ እንዴት ነው እናንተ ከፈጣሪ በረከትና ጥሩ ነገር የምትጠብቁት? ኦይ አንድ ነገር ልንገራችሁ። ለማድረግ ያሰባችሁትን ነገር፣ ለመጀመር ያሰባችሁትን ነገር ለሰዎች አትናገሩ። እንቁላል መሸጥ ብጀምር የሚያዋጣኝ ይመስልሻል? ዳቦ ቤት ልከፍት አስቤያለሁ። ምን ታስባለህ? Nope። መናገር አቁሙ ለሰዎች። ምክንያቱም አንደኛ በአካባቢያችሁ ያለ ሰው ሁሉ የእናንተን እድገት የእናንተን ጥሩ ነገር የሚመኝ ሰው አይደለም።
So ለማድረግ ያሰባችሁትን ነገር በተናገራችሁ ቁጥር ራሳችሁ ላይ መጥፎ energy ን እየጠራችሁ ነው የምትመጡት። Negative energy ትጠራላችሁ ራሳችሁ ላይ፣ ክፋትን ትጠራላችሁ፣ ምቀኝነትን ትጠራላችሁ። ሌላው ምክንያት ደግሞ ከምቀኝነትም ከክፋትም ባይሆን ከፍርሃት የተነሳ ሰዎች የምትፈልጉትን ነገር እንዳታረጉ ያግዷችኋል። አንቺ ደግሞ እንቁላል መሸጥ የምታውቂውን ነው። ኧረ ዝም ብለሽ አርፈሽ ተማሪ፣ ኧረ አርፈሽ ዝም ብለሽ ያለሽን ስራ ስሪ፣ በኋላ ብትከስሪስ፣ በኋላ የሆነ ነገር ቢሆንስ፣ ሰው ደግሞ ምን ይልሻል አሁን እንቁላል ወጥተሽ ስትሸጪ? Stop telling people your business። እውነቱ ቢያምም አንድ ነገር ልንገራችሁ፣ ማንም ስለ እናንተ የሚያስብ የለም። ማንም እንቅልፉን አጥቶ የሚያድር የለም ስለ እናንተ እያሰበ። ማንም ስለ እኔ የሚያስብ የለም። ማንም ስለ አንቺ የሚያስብ የለም። ማንም ስለ አንተ የሚያስብ የለም። Okay፣ ግን ያንን በመጥፎ እንድታዩት አልፈልግም፣ በጥሩ እንድታዩት ነው የምፈልገው። ምክንያቱም እዚህ ምድር ላይ የፈለጋችሁትን መሆን፣ የፈለጋችሁትን ነገር ማድረግ ትችላላችሁ። ማንም nobody cares። እመኑኝ፣ እኔን እመኑኝ። ብዙ አጠያያቂ ነገር አድርጌያለሁ በህይወቴ። ማንም ከአንድ ቀን ከ2 ቀን በላይ ያሳሰበው ሰው የለም። ቢወራባችሁ ነው ያወራ፣ ወሬኛ ሁሌም ቢሆን ያወራል። ግን እናንተ መሆን የምትፈልጉትን ነገር ሰው ምን ይለኛል ብላችሁ please መቼም እንዳታቆሙ፣ ለሰው ብላችሁ፣ ለወሬ ብላችሁ።
መልሰናል። ቪዲዮን አይተን እንግዲህ እቺ ልጅ ግልጽ ግልጹ ነጭ ነጩን የምትናገር ነች። በቃ የሰው ልጅ በሰው ላይ ያለውን ነገር ትክክለኛውን ነገር የምትናገር ልጅ ነች። የመጀመሪያው ቪዲዮ ስለ ወንዶች ነው የተናገረችው ማለት ነው። ለአንቺ ብቻ ምናምን እያልክ የምታወራ ወንድ በሙሉ እንግዲህ አሁን ጥንቃቄ ማድረግ እንዳለብህ ነው። ወንድነት እንዲሰማን ወንድ ወንድ ካልሆነ እያሉ እነሱም እንትን ያደርጉናል። እሱ ነገር ነው የተናገረችው ማለት ነው። ደስ የምትለኝ ትምህርት የሆነ በቃ ነጭ ነጯ የምትናገር ልጅ ነች። ደስ ነው የምትለኝ። ሁለተኛው ደግሞ ስለ ሴክስ ነው። ከማንም ጋር ሴክስ እያደረግ እንዲህ እንዲህ የምታደርግ ራስ ላይ ጋንጩር ነው የምትጠራው ብላለች። እንግዲህ አዎ በአንድ መወሰን መልካም ነው። እንግዲህ እዛም እዛም ማለት ትርፉም ያው በሽታም ነው፣ መቀወስ ነው፣ የተለያየ መንፈስን መውረስ ነው ብላለች። ትክክል ነች። አቦ እኔ ይመቻት፣ ደስ ትለኛለች። ሶስተኛው ደግሞ አሜት ነው። ስለ አሜት ነው ያወራችው። አሜት ድሮም አያስፈልግም። አሜተኛ ሰው ራሱ ሰው አይደለም። በቃ ስለ ሰው የራሱን ስራ ስለ ሰው የሚጨነቅ ሰው በጣም ብዙ ሰው አለ። ግን አሜት እንደማያስፈልግ መጨረሻው መዘዙ መጥፎ እንደሆነ ራስ እንደሚረብሽ ነው የነገረችን። እቅጭ ቅጩን ምርጥ ልጅ ነች። እኔ ተመችታኛለች። አቦ ይመቻት ባለችበት። ሶስተኛው ነው ወይም አራተኛው ደግሞ ምንድነው? ምንም ያሰብከውን ነገር ለሰዎች ባታማክር መልካም ነው ነው የምትለን። እውነት ነው። ባህ ብቻ ባህ አበሻ ምን ይላል? ባህ ብቻ ይቀራል። በቃ ዝም ብለህ በሚስጥር የራስ የምትሰራውን ነገር ስራ ነው። ምንም ነገር ባታማክር መልካም ነው። እንኳን አማክረም አለም ሳታማክርም የኛ ሰው በጣም ከባድ ነው ለማለት ለጥንቃቄ ያክል የተናገረችው ነገር ነው። ትክክል ነው። በእናንተ በኩል እንግዲህ አላቅም፣ ሀሳብ አስተያየታችሁን እንግዲህ comment ላይ የሚያስፈር ነው። የመጨረሻው ቪዲዮዋ ደግሞ የእሷ ምንድን ነው? ማንም ስለ አንተ ብሎ የሚጨነቅ የለም፣ ራስ በራስን ለራስ መጨነቅ ያለብህ ብላለች። እንግዲህ አዎ ከራስ በላይ ምንም ነገር የለም በእኔ በኩል ማለት ነው። ለራስ የሚያስበው ራስ ነው፣ ራስ ለራስ የሚጨነቀው ራስ ነው እንጂ ሌላ ሰው እንደዚህ ያደርጋል፣ እንደዚህ ያስብልኛል፣ እንዲጨነቅልኛል ብላችሁ ብዙ ጊዜያችሁን ባታጠፉ መልካም ነው ብላ እርግጥ አርጋ አስረግጣ ነግራናለች። እንግዲህ የምትቀበሉትን ተቀበሉት፣ ያልተቀበላችሁትን እንግዲህ ላሽ በሉት። ይህን ዘና ያደርጋችኋል፣ ትምህርት ታገኙበታላችሁ ብዬ ያቀረብኩት ቪዲዮ ነው። እንደተመቻችሁ ባለሙሉ ተስፋ ነኝ። Like ኳ፣ comment ቷ፣ subscribe ያደርጋችሁም እንዳይረሳ በማለት ወደሚቀጥለው ቪዲዮ እንሄዳለን።
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ ነገር ለማስታወስ ነው ለእናንተ። የ90ዎቹ ከሆናችሁ ይህን መዝሙር ታስታውስታላችሁ በእርግጠኝነት። እኔ ይህን መዝሙር ስሰማው እንባዬ ነው የሚመጣው። ለማንኛውም ልበላችሁ። ትምህርት ቤት ውለን ስንገባ ቤታችን መክሰስ እንበላለን ካለች እናታችን። አዲስ ልብስ እንድንለብስ አመት በዓል ሲመጣ እማማና አባባን በኤችአይቪ አንጣ። ብናለቅስ አባባይ አለን አይዟችሁ ባይ፣ ያለ እናት ያለ አባት ሕይወት ጨለማ ናት። አስታወሳችሁት?
Micayyoo, micayyoo, as qabi, as qabi, hidha, hidha, beeme.
الود سوار باريس في السواق عزيز، أنا ما بسيبه، أنا ما بسيبه، لو جبتوا لي بوليس أنا ما بسيبه.
ወተን እንዝናና። እዝናናም ደክሞኛል። ቀዩ ሻርፔ የት ነው? ላይ አለልሽ። አመሰግናለሁ ፍቅርዬ፣ ፎጣውን አቀብኝ አንዴ። ስላልገባኝ ነው። ወዴት ለመሄድ ነው የምትቀባቢው? እንውጣ እንውጣ ስትይ አልነበረም ወይ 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 ወይ? እኔ ትቼዋለሁ፣ አልሄድም፣ ተውኩት። አይዋ።
Sis, look at you. You work hard, you dress well, you're responsible, you are educated, you manage your money, you are loyal, you have big plans and beautiful dreams. You are a queen. And don't you ever
ቤተሰብ ተመልሻለሁ፣ ተከስቻለሁ። አሁን ደግሞ አይተን የመጣ ነው። አሁንም ቬሮኒካ አዳነ፣ ቬሮኒካ አዳነ በቤት ውስጥ የምታደርገዋን ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ እናንተም ዘና ያትሉበታላችሁ ብዬ በማሰብ ይዤ ተመልሻለሁ። እንግዲህ ያው ቬሮኒካ ዘፋኝ ሲሆን ቤት ውስጥ ዘፋኝ የሆነ ሰው ቤት ውስጥ ሲኖር ትእዛዝ ሁሉ የሚያዘው በዘፈን ነው። አይታችሁታል። በዘፈን የምትፈልገውን እቃ ምናምን የምትለው በዘፈን ነው። አቦ ይመቻት፣ ይመቻት። ዘፋኝ መሆን ለካ እንደዚህም ነገር አለ ማለት ነው። ይመቻት ቬሮኒካ። ያው አሁን ወቅታዊ የሆነ ዘፋኝ ነች። አሁን የመጣች ነች። በጣም ምርጥ ዘፈን ጉሮሮ ያላት ልጅ ነች። ምርጥ ስራዎችን ያቀረበችልን ልጅ ነች። ባለችበት ሰላሟ ብዝት ይበል። እኔ ያው ስለተመቸኝ ነው ሰብሰብ አድርጌ መድረክ ላይም የሰራችውን ዘፈንም አይተናል። እንግዲህ ወዝወዝ ብለናል። አንዳንድ ፎቶዎቿንም አይተናል። እንግዲህ ድሬዳዋ ምናምንም ሄዳ ሶማልኛውንም ኦሮምኛውንም ሁሉንም አስነክተዋለች። ዘና ፈታ የድሮንም ዘፈን የልጅነታችንም ዘፍናለናለች። ዘና ፈታ እንዳላችሁባት ባለሙሉ ተስፋ ነኝ። ቬሮኒካ አዳነ አባቷን ደግሞ በጣም ትወዳለች። ደስ ይላል። እኔ ግን በዚህ በአጋጣሚ እሷ አባቷን ነው የምትወደው፣ እኔ ደግሞ እናቴን በጣም ነው የምወዳት። በጣም በጣም በጣም። ሁሉም ባሉበት ሰላማቸው ብዝት ይበልኝ። እሷንም አመሰግናለሁ። አሁንም like ኡ፣ comment ኡ፣ share ኡ እንዳይረሳ በማለት እስቲ አንድ
God, why do I have to work? I am sexy. I am sexy. Why am I working? What is this?
ተከስቻለሁ። አሁን አይተን የመጣነው ደግሞ ድርሹ ዳና። አንተ ድርሹ ዳና እንደዚህ ትንቀሳቀሳለች። እኔ እኮ በኮሜዲ ቁጭ ብላ እኮ መሳቅ ብቻ ይመስለኝ ነበር። እባክህ በስመ አብ፣ ጂም ገብታ ስትሰራ በነፃ ስትባል እንዴት እንዳስነካችሁ አየህ። የነፃ ነገር እኮ ይጣፍጣል፣ የሰው ገንዘብ ይጣፍጣል አለ የሚባለው። ጣፍጧት እኮ አስነካችሁ። በስመ አብ። ቀጣይ ደግሞ ስራ ሳይኖር ሲቀር ደግሞ እንዴት እንደምትበሳጭ አለ ማስታወቂያ ሲቀር አለቻ። ድርሹ ዳና ባለሽበት ሰላምሽ ብዝት ይበል። ፈታ ዘና አድርገሽኛል። ይመችሽ አቦ። እስቲ የመጨረሻው ቪዲዮ ደግሞ ምንድን ነው? የመጨረሻ ቪዲዮአችን እናንተም ዘና ብላችሁ እንድንዘጋው ማለት ነው። መሰሉ ፋንታሁን ምርጥ ጉሮሮ ላታል። ምርጥ ዘፋኝ ነች አይደለ? ጉሮሮዋን ደስ ይለኛል ድምጿ የምታወጣው። ቤት ውስጥ ቁጭ ብላ ያንጎራጎረችዋን ዘፈን እስቲ ልጋብዛችሁ።
የዋልክበት የዋልክበት አይ ያለህበት ያለህበት እና ታምሜያለሁ አሃን ደክሜያለሁ አይ ህመሜ ነህና
ፋንታሁን ዘና ፈታ አድርገች ትዝታ ውስጥ ከተነቻ ነቃ ነቃ በሉ እንዴ፣ ሄዳችሁ እንዴ? ኧረ ተመለሱ። አልቋል አልቋል አልቋል። ምርጥ ዘፋኝ ነች። አቦ ይመቻት። እኔ ፈታ ዘና የምታደርገኝ ዘፋኝ ነች። እንደተዝናናችሁበት ባለሙሉ ተስፋ ነኝ። መለያየታችን እንግዲህ እርግጥ ሆነ። የሰበሰብኳቸው ቪዲዮዎች እነኝን ይመስሉ ነበሩ። ያው እኔ ነባ የመስከረም ልጅ እባላለሁ። Subscribe፣ like፣ share ያላረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ያላያችሁትንም ቪዲዮ እየገባችሁ እንድታዩልኝ በአክብሮት እየጠየኩኝ የዛሬው እዚህ ላይ አበቃ። በቀጣይ ሌላ ቪዲዮ ሰብሰብ አድርጌ ፈታ ዘና እንደማደርጋችሁ ቃል እየገባሁኝ እስከዛ ድረስ ሀገራችን ኢትዮጵያ ሰላም ያርግልን፣ ሰላማችን ብዝት ይበልልን፣ ከጠላት ኃይል ይጠብቅልን፣ እርስ በርስ እንዋደድ፣ እንፋቀር ለማለት ነው። በሚቀጥለው እስከምንገናኝ ድረስ bye bye።